ብርሃን ባንክ በአንድ እምነት ላይ የቆመ ባንክ ስለሆነ ስለ ብርሃን ባንክ እኔ አስተያየት መስጠት አልፈልግም። አዋሽ ባንክና ወጋገን ባንክ እናንተ ግን መቀጣት ያለባችሁ ይመስለኛል። በተለይ በተለይ አዋሽ ባንክ ትቀጣለህ። እያንዳንዱ ኦርቶዶክሳዊ ማርያምን ግዴታውን መወጣት መቻል አለበት። በተለይ እኔ ስለ አዋሽ ባንክ አስተያየት በመስጠቴ ብዙ ልጆች ሊገርማችሁ እንደሚችል አውቃለሁ። ጉዳይ አይደለም።
በመስቀል ላይ ኢየሱስ ክርስቶስ እየወገሩት፣ እያሰቃዩት፣ እየወጉት የሚያደርጉትን አያውቁምና ይቅር በላቸው እንዳለ ለአዋሽ ባንክ ደግሞ አጥፍቻለሁ ይቅርታም ጠይቋልና እኛ እንደ ክርስቲያን ማድረግ ያለብን የክርስቶስ መስቀል እንሸከማለን፣ ክርስቶስ እንከተላለን የምንል ሰዎች የምህረት ሰዎች ነንና ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው እንዳለ የእሱን ፈለግ ተከትለን የይቅርታ ሰዎች ልንሆን ይገባል።
ሰላም ጤና ይስጥልን ውድ የክርስቲያን ብሎገርስ ቤተሰቦች እንዴት ናችሁ? የጌታ ጸጋና ሰላም በያላችሁበት ይድረሳችሁ እያልኩ ለዚህ ቻናል አዲስ የሆናችሁ የዩቱብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። የደወል ምልክቷንም ይጫኑ። ቪዲዮን like እና share ያድርጉ። ያሉትንም ሀሳብ በ comment ላይ ያስቀምጡልን። ማንኛውም ሀሳብ፣ አስተያየት ወይም ጥቆማ ካሎት በዋትስአፕ ወይም በቴሌግራም ላይ @ChristianBloggers ብለው ቢፈልጉ ያገኙናል። የድምፅ ወይም የጽሁፍ መልእክት ያስቀምጡልን። ወደ ዛሬው መረጃ እናልፋለን። እስከ ቪዲዮ መጨረሻ ድረስ ቆይታችሁ ከኛ ጋር ይሁን።
ሰላም ወዳጆቼ እንዴት ናችሁ? ያው እንግዲህ እንደተነጋገርነው ኦርቶዶክስን የነካ እኛም ደግሞ ከሃይማኖታችን አይበልጥም ብለን በአዋሽ ያለችንን የምንችለውን በ cash የማንችለውን ደግሞ ወደ ሌሎች ባንኮች RTGS አድርገናል። እናንተም እንግዲህ ምን ተቀላቀሉ።
ካለኝ ነገር በጣም አብልጬ የምኮራበት ነገር ኦርቶዶክስ ተዋሕዶ እምነት ተከታይ መሆኔን ብቻ ነው።
እያያችሁን አስገባው። በጀርባ በኩል ግልብጥ አንቀደደው።
ማንኛውም ክርስቲያን ከአዋሽ ባንክ ጋር መቀጠል አለበት ብዬ አላምንም። ማንኛውም ሙስሊም ከአዋሽ ባንክ ጋር መቀጠል አለበት ብዬ አላምንም። መቀጣት ነው ያለበት። ይሄ ባንክ ጉልበት በፈጠረ ጊዜ፣ አሁን ጉልበት የለኝም customer ኦቹን ላለማጣት፣ ጉልበት ቢያገኝ ግን ምን ሊያደርግ እንደሚችል አሳይቷል። እንደዚህ አይነት ተቋማት ጉልበት እንዲያገኙ መፍጠር በራስ ላይ መፍረድ ነው። ከዚህ ቀደም ብለናል፣ አሁንም ደግመዋል። ብርሃን ባንክ ማንም ይሁን ማን በብርሃን በሚባል ባንክ ጀርባ ያለ ብርሃን ባንክ በተመሳሳይ
አዲስ challenge፣ no more አዋሽ ባንክ።
ሰላም ለቤተ ክርስቲያን ቀናኢ የሆናችሁ የኦርቶዶክስ አማኞች በሙሉ፣ የአዋሽ ባንክን ደብተር የሌሎችንም ባንኮች ደብተር በመቅደድ ብቻ ተጽዕኖ መፍጠር ስለማይቻል እዛ በማንኛውም አይነት የስራ ዘርፍ የምትሰሩ ከጽዳት እስከ ማናጀር ስራ በመልቀቅ ተጽዕኖአችንን እንድናበረታ ጠይቃችኋለሁኝ። እግዚአብሔር ያክብርልኝ።
ብርሃን ባንክ በአንድ እምነት ላይ የቆመ ባንክ ስለሆነ ስለ ብርሃን ባንክ እኔ አስተያየት መስጠት አልፈልግም። አዋሽ ባንክና ወጋገን ባንክ እናንተ ግን መቀጣት ያለባችሁ ይመስለኛል። በተለይ በተለይ አዋሽ ባንክ ትቀጣለህ። እያንዳንዱ ኦርቶዶክሳዊ ማርያምን ግዴታውን መወጣት መቻል አለበት። በተለይ እኔ ስለ አዋሽ ባንክ አስተያየት በመስጠቴ ብዙ ልጆች ሊገርማችሁ እንደሚችል አውቃለሁ። ጉዳይ አይደለም፣ ከእምነቴ ምንም የሚበልጥ ነገር የለም። ለማንኛውም እያንዳንዱ ኦርቶዶክሳዊ ይህንን ግዴታ ይወጣ።
Share በማድረግ ይሄን ነገር የጀመሩ ልጆች አሉ፣ ያቃጠሉ አሉ፣ የቀደዱ አሉ፣ ገንዘባቸውን ያወጡ አሉ፣ የዘጉ አሉ። ይሄ ነገር ተጠናክሮ መቀጠል አለበት ነው። ከኦርቶዶክስ የሆነ ሁሉ ከነዚህ ባንኮች ጋር የመቀጠል የለበትም፣ መሰመር አለበት። 4 ነጥብ።
15 ዓመት ሙሉ የነበረኝን ደንበኝነት ሰርዣለሁ። ከዛሬ
ሰላም፣ እንዴት ናችሁ? አርብ ዕለታ የመስቀል ጊዜ calendar በሚዘጋበት ሰዓት አዋሽ ባንክ ባንኮቹ እንዲከፈቱ አዞ ነበረ። በዚህም ደግሞ በጣም ትልቅ ስህተት ነው የሰራው፣ ማድረግ አልነበረበትም። ነገር ግን በመስቀል ላይ ኢየሱስ ክርስቶስ እየወገሩት፣ እያሰቃዩት፣ እየወጉት የሚያደርጉትን አያውቁምና ይቅር በላቸው እንዳለ አዋሽ ባንክ ደግሞ አጥፍቻለሁ ይቅርታም ጠይቋልና እኛ እንደ ክርስቲያን ማድረግ ያለብን የክርስቶስ መስቀል እንሸከማለን፣ ክርስቶስ እንከተላለን የምንል ሰዎች የምህረት ሰዎች ነንና ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው እንዳለ የእሱን ፈለግ ተከትለን የይቅርታ ሰዎች ልንሆን ይገባል። የባንክ ATM ኦችን ማቃጠል፣ book ኦችን መስበር፣ ማቃጠል ተገቢ አይደለምና የምህረት ሰዎች ልንሆን ይገባል። ክርስቶስ ኢየሱስ የማያደርገውን፣ ክርስቶስ ኢየሱስ ያላደረገውን በማድረግ የእሱ ተከታይ ነን ልንል አንችልምና የምህረት ሰዎች ነው። ወዳችኋለሁ።
ይቅርታ አድርጉልኝና እኔ ማህተሜ የክርስቶስ ኢየሱስን የከበረ መስቀል ያደረግኩኝ፣ በክርስቶስ ኢየሱስ ደም የታተምኩኝ የቅድስት ቤተ ክርስቲያን ልጅ ነኝ። በምንም አይነት ሁኔታ ውስጥ ቢሆን ገና ለገና የቦርድ አባላቶቻቸው በጠረጴዛ ዙሪያ የሚሰባሰቡ ሰዎች የቅድስት ቤተ ክርስቲያን አማኞች ስላልሆኑ ብቻ የቅድስት ቤተ ክርስቲያን እሴቶች የሚያጠፉ ውሳኔዎችን ከሚወስኑ ምንም አይነት የግል ድርጅቶች ጋራ ደንበኛ በመሆን የመጥፎና የክፉ ስራቸው ተባባሪ ሊሆን አልችልም። እንደ አዋሽና እንደ ብርሃን ባንክ ያላችሁ የግል ድርጅቶች አሁንም ከዚህ መጥፎ ስራችሁ ተቆጠቡ። እኔ በግሌ ከእንደዚህ አይነት የግል ድርጅቶች ጋር ደንበኛ በመሆን የመጥፎና የክፉ ስራቸው ተባባሪ ሊሆን አልችልም።
አዲስ challenge፣ no more አዋሽ ባንክ።
አዲስ challenge፣ አዋሽ ባንክን ከዛሬ ቀን ጀምሮ እኛ ፕሮቴስታንቶች፣ ሙስሊሞች መክፈት ጀምረናል እና በዚህ አጋጣሚ አዋሽ ባንክ በጣም ነው የምንወዳችሁ። አዋሽ ባንክ ማለት በጣም ጥሩ ባንክ ነው። በጣም ጥሩ ባንክ፣ በርቱልን። እኔ የአዋሽ ባንክ ደጋፊ ነኝ፣ ተጠቃሚ ነኝ። አይዟችሁ፣ እኛ አለንላችሁ አለንላችሁ። አይዟችሁ አዋሽ ባንኮች፣ እንቆጥብላችኋለን፣ እንጠቀማለን፣ ማሽናችሁ እንጠቀማለን። ከአሁን በኋላ እንደውም አዋሽ ባንክ ነው የምጠቀመው እኔ። አዋሽ ባንክ እወድሻለሁ።
ስለተከታተላችሁን እናመሰግናለን። ሌሎች ወቅታዊ መረጃዎች እንዲደርሱ ቻናላችንን subscribe ያድርጉ።